በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ስጦታዎች ወገኖቼ፣ ወንድሞቼ ሁላችሁ እንደምን ሰንብታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁንልን። የተከበራችሁ ምእመናን፣ በፔጄ ላይ እንዳስተላለፍኩላችሁ በቤተ ክርስቲያናችን ጉዳይ ላይ መነጋገር አለብን በሚል ትላንትናም ዛሬም ለ2 ቀን ያህል አንዳንድ ሀሳቦችን አንስተናል። በተለይ ይሄ የምታዩት ሰው በቤተ ክርስቲያናችን ላይ አገልግሎት የነበረው ሰው እንደነበረ እናስታውሳለን፣ እናውቃለን። ነገር ግን በአንድም ይሁን በሌላ መንገድ በራሱ መንገድ ቤተክርስቲያኗን ትቶ ከወጣ በኋላ በቤተክርስቲያኗ ላይ የሚያደርሰው፣ በተለይ የሚናገራቸው የዘለፋ ቃላቶች፣ የድፍረት ንግግሮች፣ ቤተክርስቲያኗን ማዋረድ፣ የሌላትን እንዳላት አድርጎ መናገር ብዙ ጊዜ እንደሆነው የምናውቀው ነው። ከ2 ዓመት ያላነሰ በእውነት ሲሳደብ ብዙዎቻችን ሰምተነዋል። ነገር ግን ከነገ ዛሬ ያቆማል፣ ይተዋል በሚል የቁጣም ስሜት ነው ሌላም ነው ብለን አስበን ነበረ። ነገር ግን በእውነት ይሄ የማያቆምና የማያባራ፣ ጭራሽ እንደውም በቤተ ክርስቲያኗ ውስጥ ሰው እንደሌለ አድርጎ በማሰብ የሚናገረው ንግግሮች እጅግ ክብረ ነክና ቤተ ክርስቲያኗን የሚያዋርድ፣ በተለይም ደግሞ በእውነት በቅዱሳኑ ላይ የሚናገራቸው ንግግሮች ትምህርት አይደለም። በነገራችን ላይ የሚያስተምረው ለምሳሌ መላእክት አያማልዱም፣ ድንግል ማርያም አታማልድም፣ ወይም ታቦቱ አይሰራም፣ ወይም መቅደሱ ትክክል አይደለም፣ ወይም ጸበሉ አያድንም፣ መጽሐፍቶቹ ውሸት ናቸው። ይሄ በፕሮቴስታንቱም ሆነ በሌሎቹ የሚናገረው ነገር መናገር ይችላል። ይሄ የተለመደ ነው፣ የሰማነውም ነው። እኛ የራሳችን እናውቃለን፣ እንዴት እንደምናስተምርም እናውቃለን። እሱ ካልገባው አልገባውም፣ ሌላውም ካልገባው አልገባውም። ነገር ግን ያንን ነገር አንስቶ ኮተት ነው፣ ጣዖት ነው፣ የተዋረደ ነው፣ የተናቀ ነው ብቻ የሚላቸው የሚጠቀማቸው word ኦች ብዙ የዩቱብ ቻናሎቹ ላይ የሚተላለፈውን መልእክቶች አንዳንዶች ልከውልኛል በውስጥ መስመር፣ ለመስማት ባልፈልግም ስሰማቸው እጅግ የሚዘገንኑ ናቸው። የለም ውሸት ነው፣ ታምረ ማርያሟ እንዲህ አይደለም ማለት ይችላል። ግን አሁን እመቤታችን ኪዳነ ምሕረት የለችም ካለ በኋላ መልሶ የሚለው ነገር አሁን ዛሬ ኦርቶዶክሳውያን የሚጠሯት ጣዖት ናት ብሎ ሲናገር እጅግ ልብን ይጎዳል። ድንግል ማርያም ለእኛ ጣዖታችን ናት ወይ? ጣዖት ናት ወይ? እንደዚህ ልትባል ይገባታል ወይ? በእውነት ትላንትና ክፎች ሲናገሩ አባቶቻችን አይገባትም፣ ለክርስቶስም ሌላ ነገር ሲናገሩ አይገባውም በማለት ስለ ትምህርተ ሃይማኖት፣ ስለ እግዚአብሔር መንግስት ራሳቸውን አሳልፈው ለእሳትና ለስለት ለአንበሳ ጥርስ ሰጥተው መስክረው አልፈዋል። በእኛ ታዲያ ነፃነት በታወጀበት በዚህ በ21ኛው መቶ ክፍለ ዘመን ላይ በእንደዚህ አይነት ሰዎች ቤተክርስቲያን ስትዋረድ፣ identity ዋ ክብሯ ሲነካ ዝም ማለት እጅግ አስነዋሪ ነው። ለምሳሌ ይሄ ሚዲያ ነው። አሁን የማሳያችሁ ሚዲያ ነው፣ የፌስቡክ ሚዲያ ነው። በእንደዚህ አይነት ሚዲያዎች ላይ እነዚህ ሚዲያዎች የተዘረጉት ሰዎች የሰሯቸው ለመማማር፣ ህይወትን ቀላል ለማድረግ፣ ሰዎች መረጃ እንዲያገኙ እንዲማሩ ለማድረግ የተሰራ ነው እንጂ አንዱ ተነስቶ የፈለገውን እየተናገረ የሰውን ሞራል እየነካ፣ የሰውን ክብር እየነካ የፈለገውን ነገር እየሰራ እንዲኖር አልተፈቀደለትም፣ ማድረግም አይችልም። ስለዚህ ለዚህ ደግሞ ያስቀመጡት ህግ አለ። Religious intolerance የሚባል ነገር አለ። ወይም ደግሞ አንድ ሰው ዝም ብሎ ተነስቶ ያለ አግባብ ቢናገር የሚከሰስበት መንገድ አለ። ይከሰሳል፣ ይጠይቃል፣ ህግ ይጠይቀዋል። ህግ የሰለጠነበት ዓለም ላይ ነው ያለነው። በአንድ ሰው ቢነሳ ስሙን ቢያጠፋ አላግባብ ቢገለው፣ በስድብ ቢገለው ሰው ይሞታል። በሰው ስድብ፣ በሰው ሐሰት መረጃ ይሞታል። Character assassination ይሉታል። እና ይሄ ልጅ አሁን እየፈጸመ ያለው ከፍተኛ ስህተት የመጽሐፉን በመጽሐፍ እንመልሳለን። ስድቡን ግን በምን እንመልስ? ኮተት እያለ ሲሳደብ፣ ጣዖት እያላት ሲሳደብ፣ ሲያንቋሽሻት፣ ሌላም ሌላም ሲናገር እንዴ ማስተማር አንድ ነገር ነው፣ መካድ አንድ ነገር ነው፣ ቅድም እንዳልኩት። ነገር ግን እየበዛ እየበዛ በእውነት ይህን ሚዲያ እየተጠቀመ የሰውን የማህበረሰቡን በሚሊየን በሚሊየን የሚከተሏትን ቤተክርስቲያን እንደው አንድ ግለሰብ እንኳን አልቆጠራትም። ስለዚህ ለዩቱብ ባለድርጅቶች ሪፖርት ማድረግ ይኖርብናል። እንዴት ሪፖርት ማድረግ እንዳለብን ለማሳወቅ ነው አሁን ይህንን ላሳያችሁ ፈልጌ ነው። የቱ ጋር እንደምናደርግ አሁን በኮምፒውተር ላይ ስትከፍቱ ይህንን እንግዲህ Eternal Life Media የሚል ነው። እንግዲህ ያልተጠቀመበትም መዘጋት ይኖርበታል። ስራ ለሚሰራ መስጠት ነው። በቃ አላተረፍበትም። ስድብ ከሆነ በቃ ዝም ብሎ ሌላ የጎዳና ንግግር አስፈላጊ አይደለም። ስለዚህ እንዴት ነው ሪፖርት የምናደርገው? አንዳንድ ሰዎች የጠየቃችሁን ስላላችሁ ስታደርጉ አሁን ይሄላችሁ ይሄ እንግዲህ በቀስቱ አሳያችኋለሁ። ይሄ የእጅ ምልክቴ የሚንቀሳቀሰው ታያላችሁ። እነዚህ like፣ follow፣ share የሚሉ አሉ። ከዚህ ጋር ይህንን ስትነኩት፣ ይችን ስትነኳት የሚመጣ ነገር አለ።
እዚህ ውስጥ ስትመጡ ይሄ መጨረሻ ላይ ያለው find support and report page ይላል። ምን እንዳደረገ ህግ አላቸው፣ ለሁሉ ህግ አላቸው። አሁን ይህንን click ስታደርጉ የሚመጣ ነገር አለ። ምንድን ነው ያደረገው? ሪፖርት ለማድረግ ነው የመጣሁት ብላችሁ ስትሉ እንደ አንድ ቢሮ ያስተናግዳችሁ። እዚህ ላይ ያለው ነገር ያለውን ነገር አስረዳን። ከነዚህ ውስጥ ምንድን ነው የሆነው? ይሄ ሰው ያደረገው ምንድን ነው ሲል hate speech የመጀመሪያው የሚጠቀስ የሚጠራ ነገር ነው። Hate speech ነው። ከዛ nudity or sexual contact፣ violence ይላል። እዚህ ጋር harassment ይላል። Scam and fake page ይላል። እነዚህ ሁሉ አሉ። ከነዚህ ውስጥ ይሄ ሰው እያደረገብን ያለው ነገር hate speech፣ የጥላቻ ንግግሮች ማለት ነው። ሃይማኖትን ከሃይማኖት ጋር ተከባብሮ ተፋቅሮ እንዳይኖር የሚያደርግ፣ በአንድ ትልቅ ተቋም ላይ፣ መንፈሳዊ ተቋም ላይ፣ በአንድ ቤተክርስቲያን ላይ የሚያደርገውን ነገር እያደረገ ነው። Hate speech ነው፣ የጥላቻ ንግግር ነው እያደረገ ያለው። Click ታደርጉታላችሁ። Next ይላል። Click ስታደርጉት next ይላል። እዚህ ጋር next ስትሉ ደግሞ ሌላ የሚመጣ ነገር ካለ ያሳያችኋል። ከሌለ አንደኛ block ታደርጉታላችሁ። ከነዚህ ውስጥ አሁን block ን ላድርግልህ ነው፣ hide ላድርግልህ ነው፣ ሪፖርት ማድረግ ነው የምትፈልገው የሚለውን እዚህ ላይ ስትነኩት የሚመጣ ነገር አለ። በ community ው ላይ የሰራው፣ በማህበረሰቡ ላይ የሰራው ነገር ትክክለኛ አይደለም፣ ይህንን አምናለሁ ስትል እዚህ ጋር ምልክት አስቀምጥ ይላል። እዚህ ጋር የምታዩት ሳጥን አለች። እዚህ ጋር እችን ሳጥን መጥቶ click ማድረግ፣ click ስታደርጉ በቃ ሪፖርቱ click ስታደርጉ ሪፖርቱ ይሄዳል ማለት ነው። ሪፖርቱ ይሄዳል ማለት ነው። ስለዚህ ይኸውላችሁ እዚህ ጋር ምንድነው የቀረበው? ያቀረብነው ነገር hate speech እዚህ ጋር ቁጭ ብሏል። ከላይ የተቀመጠው hate speech ነው። ከዛ ይህንን ሪፖርት ካደረጋችሁ በኋላ እነዚህንም ማድረግ ትችላላችሁ። ለምሳሌ በግል block ማድረግ ትችላላችሁ። Block ባታደርጉትም ቢቀመጥም የሚለውን ነገር ሰሙታላችሁ። ነገም ተከታትለን የምናደርገው ነገር ነው። ስለዚህ መጨረሻ ላይ የምታደርጉት እዚህ ጋር done ትላላችሁ፣ ጨረሳችሁ ማለት ነው። በቃ አለቀ። በ YouTube ማን ነው በፌስቡክ በኩል ያለው በዚህ መልኩ ሪፖርት ተደረገ ማለት ነው። ቀጥሎ ያለው የ YouTube ነው። ቀጥሎ ያለው YouTube ነው። YouTube የምታዩ ሰዎች ይህንን ላጥፎና እሺ ወገኖቼ፣ እዚህ ላይ ትንሽ screen ኤ ያለው ትንሽ የኮምፒውተር screen ሰፋ ያለ ስለሆነ ነው። እንግዲህ YouTube ን ከጎግል ላይ YouTube ብላችሁ ትከፍታላችሁ ማለት ነው። ይሄ የ YouTube account ኡ ነው። ስለዚህ እሱን ትከፍታላችሁ። ከከፈታችሁት በኋላ ያው እንደምታውቁት ነው። እዚህ ላይ click ታደርጋላችሁ። Click ታደርጋላችሁ። ማንን ላምጣላችሁ ብሎ ሲል እዚህ ላይ የምታመጡት ስሙን ትጽፋላችሁ። የእሱን ትዝታው ሳሙኤል ብላችሁ ስትጽፉ የእሱን ፎቶ ይኸው እዚህ ላይ እንዲህ አድርጎ ያመጣዋል። ይሄም ተመሳሳይ ነው፣ ተመሳሳይ ነው። ቅድም ከፌስቡኩ ጋር አንድ አይነት አገላለጽ ይዞ ያለ የማይጠፋችሁ ነው። ትዝታው ሳሙኤል ስትሉ ይመጣል። Eternal Life Media ም ስትሉ ይመጣል። ይሄ የ YouTube ነው። ይሄ በ YouTube ላይ ነው። እንግዲህ በዚህ YouTube ላይ ጥሩ ቢሰራበት ምንም ችግር የለውም። ሰዎች አውቀው ነው ጥሩ ለሚሰራ እየከፈሉ የራሳቸውንም ስራ የሚሰሩበት ነው። ነገር ግን ልጁ እየተጠቀመበት ያለው ለማስተማር ሳይሆን ይሄው ቤተክርስቲያንን ትቶ ከወጣበት ሰዓት ጀምሮ ስድብ ነው። በቃ ስድብ ነው። እንደው የሰውን በእውነት በሰው ላይ ተነስቶ እንደዚህ ማድረግ እኛ ፍላጎት የለንም። ግን እያደረገ ያለው ነገር የጥፋት ስራ ስለሆነ፣ እያሳዘነን ስለሆነ፣ ይተዋል ብለን ብንጠብቅ ቅድም እንደተናገርኩት የሚተው ነገር ስላልሆነ ሚሊዮኖች ናቸው ያሏት ቤተክርስቲያኗ። ሚሊዮኖቹ በቃ ሪፖርት ያደርጋሉ። ሌላ ነገር አይደለም። ሪፖርት ያደርጋሉ። ምንድን ነው፣ አንድ ሰው ከፍቻለሁ ብሎ መናገር አይችልም። የከፈተው በሰው ድርጅት ውስጥ ነው። የሰው ድርጅት ደግሞ በትክክል ማህበረሰብን ማገልገል ካልቻለ የሚመጣበት ወቀሳ ክስ ነው። ወቀሳ ክስ ነው። ሲፈልጉ እንደዚህ ቀሚስ ለብሶ ሲፈለግ እንደተፈለገ አድርገው ይሰራሉ፣ ያገለግላሉ። ሳይፈልጉ ሲቀሩ ደግሞ በቃ ቀሚስ ተለብሶ ከተፈለገ እንደዚህ ማድረግ ይቻላል፣ ከተፈለገ ደግሞ እንደዚህ ማድረግ ይቻላል። ተመልከቱ። ይሄ እንግዲህ part 1 part 2 እያሉ የቤተ ክርስቲያኗን የክብር ልብስ ለብሰው፣ ሰውየውም የጳውሎስ የሚባለው መነኩሴ ነኝ ባዩም አሁን አውልቆ እንደው አጉል የሚገርም አቆራረጥ ተቆርጦ እያደረገ ነው ያለው። እና በአንድ በኩል እንደዚህ ሆነው ህዝብን እንትን ያደርጋሉ። በሌላ መልኩ ልብሷ ነው እንግዲህ የቤተክርስቲያኗ ንዋየ ቅድሳቷ፣ ክብሯ፣ መስቀሏ፣ እነዚህን ሁሉ በመጠቀም ነው በአንድ በኩል ህዝቡን እንትን እያደረጉት ያሉት፣ እያበሳጩት ያሉት። ቤተክርስቲያኗንም ምን ታመጣለች አይነት ነገር ነው። ጥለዋት ከወጡ ልብሷንም፣ ክብሯንም፣ ንግግሯንም ሁሉ ነገሯን ትቶ በቃ አለቀ። ከቤተክርስቲያን ጋር ከተፋቱ አለቀ፣ ተፋቱ ነው። ግን አልቆመም። ስለዚህ ሪፖርት ማድረግ ይገባናል ብለን ተነሳስተናል። ትልቁ ስራችን ይሄ የመጀመሪያ step ነው። By the way በዚህ በልጁ ጉዳይ፣ በዚህ በጳውሎስ የሚባለውም በትዝታውም ጉዳይ የምንሄድበት የመጀመሪያ step ነው። ስለዚህ የመጀመሪያው step ሚዲያው ላይ ስራ መስራትና ሚዲያውን ማዘጋት ነው። በሌላው በኩል ስለተናገሩትና ስላደረጉት ነገር የምንሄድበት የህግ አካሄዶች ይኖራሉ። እሱን ባለፈውም በእንትን ላይ ተናግሬ ያለው እሱን ከሊቀ ጳጳሱም ከተለያዩ አባቶችና ካህናት ጋር በመመካከር የምንሄድበት ጥልቅ የሆነ ለቤተክርስቲያኗ ጠበቃ እስከ ማቆም ድረስ የምንሰራበት ይሆናል። እንግዲህ ይሄ ነው እና እዚህ ላይ የእንትኑ ዩቱቡ ላይ የምናደርገው የሪፖርት አካሄድ ምንድን ነው? ይሄ ነው አንደኛው። About የሚል ነገር ታያላችሁ። ከነዚህ title ኡ ላይ ካሉት እዚህ ጋር አሁን ይኸው ቀስቱ ይታያችኋል። ከነዚህ about የሚለውን click ስታደርጉት የሚመጣላችሁ እነዚህ ሶስት ነገሮች ይመጣሉ። ከዚህ ከጻፈው ነገር ጋር ከታች ባንዲራ የሚመስል ምልክት፣ እቺ flag የምትመስል ነገር አለች። Click ስታደርጓት ምንድን ነው ሪፖርት የምታደርጉት ነገር ይላል። እዛ ላይ የምታስቀምጡት ነገር ምንድን ነው? አሁንም report user ነው የምትሉት። የ report user ነው፣ የተጠቃሚው ሪፖርት ነው። በቃ ምንድን ነው ሪፖርት የምታደርጉት ነገር፣ what's the issue ይላል። ምክንያታችሁ ምንድን ነው ይላል እዚህ ላይ ሪፖርቱ። ከዛ ውስጥ harassment ነው፣ privacy ነው እያለ እየዘረዘረ ይመጣና እኛ የምንለው እዚህ ጋር hate speech እያደረገብን ነው። በቃ hate speech፣ hate speech ነው። ከዛ በኋላ ይሄንን next እንለዋለን። ከዛም አሁንም next እንለዋለን። በቃ መጻፍ የምንችላቸውን ነገሮች እዚህ ጋር መጻፍ እንችላለን። እዚህ ጋር መጻፍ እንችላለን። የተለያየ ያደረጋቸውን ነገሮች፣ በየጊዜው የፈጸማቸውን ነገሮች፣ disrespect እንዳደረገ፣ disgrace እንዳደረገ እና እነዚህ ነገሮች እንጽፍና እዚህ ጋር click እናደርገዋለን። ከዛ በኋላ በቃ ምንድን ነው የሚለው? "Thank you, we received your respect. If we find this content to be in violation our community or guidance, we will remove it" ይላል። እና ይሄንን community ያችንን እየጎዳ ከሆነ ነው የሚለው። አሁን ይሄ ጽሁፍ ማለት ነው። ይሄ ጽሁፍ ተመልከቱ፣ ህግ ያለበት ነው። ሁሉም ነገር ህግ አለው። "Thank you, we received your report. If we find the content to be in violation our community guidelines, we will be remove it." እናስወግደዋለን ነው የሚለው። Thank you፣ በ community ያችን ላይ እናመሰግናለን። በ community ያችን ላይ ሪፖርታችሁን ተቀብለናል እና የሚያደርገውን ነገር አይተን ሪሙቭ እናደርገዋለን። ምክንያቱም የሚጠቀሙት በህዝቡ ነው፣ በሚሊዮኖች ነው። ስለዚህ ይሄን ያለው ነገር ይሄንን okay ትሉታላችሁ፣ ጨርሳችሁ ማለት ነው። በዚህ መልኩ ሪፖርት በማድረግ የሁለቱንም በዩቱብም በ page ኡም የሚሰራቸውን ስራዎች በቃ የመሳደቢያውን አንደበት የከፈቱለት ሰዎች እንዲዘጉ ማድረግ ነው። ይሄ ነው። እኛ አንሳደብም፣ አንጣላም። ዓለም የከፈተችልን ቀላል easy መንገዳችንን ጥሩ አድርጎ ለመሄድ፣ ማህበረሰባችንን ሰላም ለማድረግ፣ የቤተክርስቲያናችንን ሕልውና የማስከበር ስራ የሚሰሩ ጠንካራ ልጆች እንዳሏት የማሳያ መንገዱ ይሄ ነው። ኦርቶዶክሷ እንዲህ ትላለች፣ እኛ እንዲህ ነው የምንለው ቢል ምንም ችግር የለም። ግን የዚህኛው ቅድም ነግሬያቸዋለሁ፣ ስድብ ነው። ስሟን እየጠራ ማንቋሸሽ ነው። አገልግሎቷ የጣዖት አገልግሎት፣ የጣዖት አምልኮ ነው እያለ የሚናገራቸው ኮተት ነው ያለው። ይሄ action ነው፣ disrespect የማድረግ ነው እና ይህን ሁሉ መረዳት ይኖርብናል። እኛ ሌላ ምንዘምተው ምንከፍተው ጦርነትም የለም። ያለንን እንግዲህ ቴክኖሎጂ ፈቅዶላቸው ነው እየተሳደቡ ያሉት። እኛም ደግሞ ቴክኖሎጂ የሚፈቅድልን ተጠቅመን መብታችንን፣ የቤተክርስቲያኒቱን መብት፣ የታላቂቷን ቤተክርስቲያን ክብር ማስጠበቅ ነው ያለብን። በተለይ በእውነቱ ከእያንዳንዱ የቤተክርስቲያኗ ልጅ፣ ከእያንዳንዱ የቤተክርስቲያኗ ምሁርና ካህን የሚጠበቅ ስራ ልንሰራ ያስፈልገናል። እጃችን ላይ ነው ያለው መፍትሄው። የመጀመሪያው መፍትሄ ሚዲያውን ማዘጋት ስለሆነ ያለው መፍትሄ ይሄ ነው። ስለዚህ ይህንን የሚሊዮኖች ሪፖርት ተቀብሎ ማይዘጋበት ምንም አይነት ምክንያት የለም። ስለዚህ በእጃችሁ ላይ ያለውን ስልክ ተጠቀሙ። በእውነት ከነካችሁ፣ የድንግል ማርያም ክብር መነካት ከነካችሁ፣ የቅዱሳኑ ክብር መነካቱ ከነካችሁ፣ የመቅደሳችን ክብር መነካቱ ከነካችሁ፣ ይሄን አድርጋችሁ ለቤተ ክርስቲያናችሁ መቆማችሁን እንድታሳዩ ለቤተ ክርስቲያን ልጆች በአጠቃላይ ጥሪዬን፣ ወንድማዊ ጥሪዬን፣ ቤተሰባዊ ጥሪዬን አቀርባለሁ። እግዚአብሔር ከሁላችን ጋር ይሁንልን። እንግዲህ ለእነሱም እግዚአብሔር ጥሩ መተዳደሪያ መንገድ ይፍጠርላቸው። ተሳድቦ መኖር የሚቻልበት ዘመን ላይ አይደለም። ሰርቶ መኖርን እግዚአብሔር ይስጣቸው። አስተምሮ አንጾ ለ community ው የሚጠቅም ነገር ሰርቶ መኖርን እግዚአብሔር ይስጣቸው። በማፍረስ፣ በመግደል፣ በማጥፋት፣ ሰዎችን እንደው ያልሆነ ነገር በመናገር፣ ሞራል በመንካት፣ የሰውን ድንበር ዘሎ በመናገር፣ የሰውን ሃይማኖት በመናገር ራስን ማሳደግ አይቻልም። አሁን ራስን ማሳደግ የሚቻለው በአእምሮና በጥበብ ስራ፣ እግዚአብሔርን በመፍራትና ወንድምን በማክበር፣ ለሌሎች በሌሎች ላይ ማድረግ ሌሎች በአንተ ላይ እንዲያደርጉ የማትፈልገውን ነገር በሌሎች ላይ ባለማድረግ፣ በመከባበር የምንኖርበት ዘመን ላይ ነው የደረስነው። ለዚህ ደግሞ በየትኛውም ዓለም ሕግ ግድ ይልናል። ሚዲያዎች ላይ ብንወጣም የትኛውም ቦታ ብንሄድ ይሄ ነው የመጀመሪያው ስራ፣ ይሄ ነው። ቀጥሎ ያለው ደግሞ ቅድም እንዳልኳችሁ ለተኬደባቸው በጣም አጥፊ ለሆኑ አሰራሮቹ ዋጋ የሚከፍልበትና የሚጠይቅበት ሁለተኛው መንገድ ከሀገረ ስብከቱ ሊቀ ጳጳስ ጋራ ጠበቃን በማቆም ስለ ቤተ ክርስቲያኒቱ ክብር፣ ስለ እነዚህ ሰዎች ብቻ አይደለም፣ ነገም እየተነሱ ስለሚናገሩት አካላት ቤተ ክርስቲያንን የሚያስከብሩ አሰራሮችን የምንሰራበት የህግ አካሄዶች ይኖራሉ። ያንን ደግሞ አሳውቃችኋለሁ። እግዚአብሔር ከእናንተ ጋር ይሁን፣ ያክብርልኝ። ሰላም ሁኑ። Share በማድረግ ሌሎችም እንዲሰሩ በቤተሰብም በጓደኛም በ group ም ይህንን በማስተላለፍ ፈጣን የሆኑ ስራዎችን መስራት ነው። ሌላ ውስጥ አንገባም፣ አንራገምም፣ አንሳደብም። እግዚአብሔር አእምሯችንን ይጠብቅልን፣ ቤተክርስቲያናችንን፣ ሀገራችንን፣ ዓለማችንን ይጠብቅልን። ተባረኩ ባላችሁበት ቦታ ሁሉ።